ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ወጉ ደረሰኝ ይባላል ማለት ነው በሀገራችን የኢድ ለታ ማለት ነው የነበረው ፕሮግራም በእኛ ቤት፣ ያው እኛ በራሳችን ማለት ነው ያለው። እንግዲህ ኢድ ትንሽ ሰብሰብ ብለን ነበርና እንደዚህ በልተናል። እኔ ደግሞ አረብ ሀገር ሩዝ በልቼ ማለት ነው ሩዝ በጣም ስላስጠላኝ ይኸው በጎን በሰሃን እና ወላሂ ነው የምላችሁ ሩዝ ማለት ነው ሀገር ቤት ከገባሁ በኋላ በጣም ነው ያስጠላኝ። ከዛ ያው እንግዲህ ምሳ ተበላ ማለት ነው። ምሳ ተበላ፣ ተጠጣ፣ ተጨረሰ። በነገራችን ላይ ቀረጻው ትዝ ያለኝ ወላሂ ከተነሳ በኋላ ይኸው ከታች ያለው ራሱ ይታያችኋል ብዬ አስባለሁኝ። ሱፍራው ተነስቶ ምናምን ነው ትዝ ያለኝ መቀረጽ እና ከዛ በኋላ ነው የቀረጽኩት። ከዛ እንደዛ እንደዛ አድርገን ምሳችንን በልተን ኮምቦልቻ እንግዲህ ወደ ከተማ ላይ ወጣ አልን ማለት ነው። ወጣ ስንል እንግዲህ እንደዚህ ይታያል። መግሪብ ሰዓት ነበረ፣ ያው ከሰዓት ወቅት ማለት ነው። ከዛ እንደዚህ ዞር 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 ምናምን ያው ቤታችንም ከወትሮ በተለይ አዲስ ነገር ስለተለየ ብዙም ለመዝናናት እንጂ ያደረግነው ነገር የለም። ከዛ በኋላ ደግሞ መልሼ ወደ ቤት ስመለስ እንደዛ አድርገው ወላሂ ጫት ግን እንደው አላህ አላህ ይገላግላቸው። የጫት ሱስ ያለባቸው አላህ ይገላግላቸውና ከዛ ደግሞ ስመለስ ቤቱ እንደዚህ ነበረ ማለት ነው። በነገራችን የብዙ ጊዜ ስራ አልሰራም ማለት እችላለሁ፣ ግን አንዳንድ ጊዜ ከዛ ይሄን ታረግረግረግረግ አረኩኝና ከዛ ተመልሼ አነሳሳሁኝ። ጫት ወላሂ ቅመውት የተረፈም አላቸውና ጫት እንዲተው ምንድነው መደረግ ያለበት? ኢትዮጵያ ውስጥ በቃ ወጣቱ ማለት ነው የማይቅም ወጣት የለም ወላሂ። እና በጣም ከባድ ሁኔታ ላይ ነው ያሉት። በጣም የሚያሳዝን። ከዛ ይሄ እንደምታዩት አንድ ላይ ሰባሰብኩኝና አስቀምጬ የጫቱን ቅርጫ ደግሞ ወደ ውጭ አውጥቼ ምናምን ምናምን ስለመሸ ቅጥ የሌለ ወሬ እንዳትሉና በአጠቃላይ እኔ የምንላችሁ ፈልጌ ነው። ጫት በየቤቱ እኔ ለአንድ ቀን ነው እንግዲህ ኢድ ስለሆነ ብለው መጥተው ስለቃሙ እንጂ ከዛ ውጭ ቤት ውስጥ አይቃምም። እና ለአንድ ቀን እኛን እንደዚህ ያደከመን ባሎቻችሁ፣ ወንድሞቻችሁ ቃሚ የሆኑባችሁ ሰዎች ተረዳ ናቸው። ወላሂ በጣም ከባድ ነው እና ጽዳቱ ከዛ በላይ እነሱ ከሚያከስሩት ከራሳቸው ከሚጠፉት በላይ ግን ያለው ጽዳቱ ራሱ ከዛ ሳጽዳዳሁኝ በኋላ ይሄ እንደዚህ ይሆናል ማለት ነው። ያተነሳሳ በደንብ ባይጸዳ ግን ጫቱ ምናምኑ ወጣ ወደ ውጭ። ከዛ ጨረስኩኝ ማለት ነው። ዛሬ እድሜሽን ሰርተሻል መሰል ነው የሚሉት መቼም ይሄን ቪዲዮ ቢያዩት እና ለማንኛውም ይሄን ይመስል ማለት ነው።
فتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه ثم يحرفونه من بعد ما عقلوه وهم يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلا بعضهم إلى بعض قالوا أتحدثونهم بما فتح الله عليكم ليحاجوكم به عند ربكم أفلا تعقلون. أولا يعلمون أن الله يعلم ما يسرون وما يعلنون. ومنهم أميون لا يعلمون الكتاب إلا أماني وإن هم إلا يظنون. فويل للذين يكتبون الكتاب بأيديهم ثم فويل.